Guys፣ በትላንትና እዮሃ ሚዲያ ላይ በተለቀቀው ነገር እንደኔ ደስ ያላችሁ እስቲ በ like እና በ subscribe አሳዩ። ሀቂቃ ነው ምላችሁ ማለት ነው። ሴት ልጅ ዘንድሮ ዘንድሮ የኛ ነው። ዘንድሮ በቃ ማልቀስ የሚባል ነገር ቀርቷል። ወንዶችን እያስለቀስን ሶፍት እያቀበልን ነው። ለእኛም ተራ ይድረሰን፣ ሶፍት የምናቀብል ሰዎች ያድርገን ብለዋል የተማረሩ እህቶች ማለት ነው። ትላንትና ያው ሁላችንም በጉጉት ነበረ የጠበቅነው የውሃ ሚዲያን። ያው ምንድን ነው ያለው የነበረው ቢኒ? እኔ ልጁ የኔ አይደለም፣ የኔ ከሆነ ችግር የለብኝም አሳድገዋለሁ። ግን ልጁ የኔ አይደለም፣ ሙሉ በሙሉ 100% እተማመናለሁኝ። ምክንያቱም ከእሷ ጋር አብረን የሆንን ቀን እሷ ደግሞ period ላይ ነበረች ነበረ ያለው። እሷ ደግሞ ሳይንቲስት መሰለችኝ፣ ያው ማንበብ ምናምን ትወዳለች እና ከ100% 1% ይሄን ነገር ሊያጋጥም ይችላል የሚለውን ነገር እኔ በቃ አረጋግጫለሁኝ። ሲጀመርም ከሌላ ሰው ጋር ደግሞ እንደዚህ አይነት ነገር አድርጌ አላቅም። ያኔ ጽንስ ተፈጠረ ስለው ከዛ በኋላ ነው እኔን የራቀኝ። ከዛም ልጄም ደግሞ የኔ አይደለም ብሎኛል። እንደውም በግድ ነበረ ምርመራ ይደረግ የተባለው፣ እኔ አልፈልግም፣ እኔ ልጄን ማሳደግ አያቅተኝም ብላ ስትል ነበርና ያው እነሱ ደግሞ በግድ ይመርመር ተብሎ ተመረመሩ። እንደውም ሊመረምሩት ሲወስዱት ራሱ እሱም ሲመጣ ምንድን ነው የተባለው? ያለችው ነገ ጸጉርህን አስቆርጠህ ና፣ ልጄ አይቶ እንዳይደነግጥብኝ ብላ አስጠንቅቃ፣ እሱም ደግሞ ጸጉሩን አስተካክሎ ነው የመጣውና አይ ሴቶች እንደዚህ ስታርበደብዷቸው ነው እንትን ደስ የሚለው እንጂ አሁን ላይ አረብ ሀገር ልኬሻለሁ፣ ለእኔ ባጃጅ ካልገዛሽልኝ፣ ብር ካልሰጠሽኝ፣ ወንድ ከሆነ እውነት ትዳር ፈላጊ ከሆነ ሚስቱን አሳልፎ አረብ ሀገር እንዴት ይልካል? ወንድ ሆኖ ለዛው ማለት ነው። ይቸግረው የሚበላው ይጣ፣ በቃ ተፍ ተፍ ብሎ ልስትሮ ጠርጎ ተሸክሞ ሚስቱን ማስተዳደር አለበት። ከዛ በፊት ያፈራችው ገንዘብ ካለ ወዳ ፈቅዳ ያገባችው ነገር ከሆነ ደስ ይላል። ግን አሁን ላይ ብዙ አረብ ሀገር ሴቶች ትዳራቸው የሚፈርሰው በገንዘብ ምክንያት ነው። ሰምታችኋል። ባለፈው ወሽመጡ የተቆረጠው ልጅ ማለት ነው። ከአንድ ሁለቴ ወሽመጡን ቁርጥ አደረገችው። አሁን ግን ያው ታርቀው እየኖሩ ነው፣ እያወራው ነው። እንደገና ደግሞ ገንዘቤን ደግሞ ተቀብያለሁ ባጃጅ ልገዛ ነው ብሏል። ያው በሷ ሰበብ በነገራችን ላይ ባጃጅም ተገዛለት እና ምንላችሁ ፈልጌ ነው፣ ትኩረታቸው ገንዘብ ላይ ነው። እሱ ምን እያለ ነበረ? ስንት እንደሚከፈላት በወር ደሞዟ ስንት እንደሆነ አውቃለሁ፣ ገንዘብ እንዳላት አውቃለሁ፣ ስጭኝ ስላት እምቢ አለችኝ ብሎ ነው የተጣሉት የነበረ። እሷም ደግሞ አልፈልግህም ያለችው ትክክል። ወንድ ልጅ ከሆነ ነይ አብረን እንኑር፣ በቃ ይበቃናል፣ የሰራሽው ይበቃል፣ እኔ እንደምንም ብዬ አስተዳድርሻለሁ፣ እኔ አንቺን ማስተዳደር አያቅተኝም የሚል ወንድ ነው ወንድ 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 የሚባለው እንጂ አንቺ እዛ ሰርተሽ ለእኔ አቀብኝ ካለ እንደፈለገ በልቶ ጠጥቶ እሷ እየሰራች እየላከች መጨረሻ ላይ አልፈልግሽም ቢላት ምንድን ነው የምትሆነው? ምንድን ነው የምትሆነው? በእያንዳንዳችን እኮ የደረሰ ነገር ነው። ያልተበላችሁ ያልደረሰባችሁ ሰዎች ሀቂቃ ገንዘባችሁን ያዙ። የሚወዳችሁ ከሆነ ገንዘብ አይጠይቃችሁም አበደም ማለት ነው። እናንተን የሚፈልጋችሁ ነገር ከሆነ የተወሰነ ጊዜ እስከምትመጡ ድረስ የትም አትወስደውም። ሴት ልጅ ዞሮ ዞሮ ለራሷ ነው የምታደርገው። ገባችኋ? ለቤቷ ነው። ስለዚህ ያንን ጊዜ ድረስ ራሱ ይጨንቃቸዋል የዘንድሮ ወንዶች። ቤት ካልሰራሽ፣ የቤት እቃ ካላሟላሽ፣ አረብ ሀገር ሆነሽ በቃ ባናትሽ ተተከይ፣ ማንም አይሰማሽም። ያንንም አድርገሽ ደግሞ በመጨረሻ በሆነ ባልሆነ ነገር ሲጨቀጭቅሽ በራስሽ ጊዜ ያንን ሰው እንድታዩ ያደርግሻል ማለት ነው። ያልሆነ ነገር ሲናገርሽ እኛ እዚህ ጋር እንለፋለን፣ እንደክማለን፣ የነሱ ጫጫታ አለ፣ የነሱ ሂጂና ነይ የሚለው አለ። እሱ ሲጨመርባችሁ በራሳችሁ ጊዜ የምትወስኑት ነገር አለ። እስከዛ ድረስ እስከ ጥግ ይሄዳል።
እና የወደዳችሁ ሰው ባለትዳርም ከሆናችሁ ባልም ካላችሁ ቶሎ ቶሎ ሳትቆዩ ቶሎ ቶሎ ሰራ ሰራ አድርጋችሁ ገንዘባችሁን ይዛችሁ ሄዳችሁ እናንተ የለፋችሁበት ላባችሁን ጠብ ያደረጋችሁበት አብራችሁ ብትሰሩ ነው የሚሻለው። ሌላ ደግሞ እንቺ ልጅ ዲቦራን በጣም አድንቄያታለሁ። ልጅ እኔ ቀብረር አድርጌ ማሳደግ ቲክቶክ ላይ ስትመጣ ራሱ ስትናገር የሆነ አፏ ይጣፍጣል እና ቀብረር አድርጌ ማሳደግ አያቅተኝም ስትል ነበር። እና ያው አሁን ደግሞ አብረው ግን ብላለች ምርመራ ይደረጋል። ከዛ በኋላ ልጁ መሆኑን ካወቀ ከተረጋገጠ ሁሉን ወጪውን እያንዳንዱን እሱ ነው የሚችለው ሲል አዎ ብሎ ቃል ገብቶ ነው። ከዛ በፊት ምንም የሚረዳት ነገር የለም። ከአሁን በኋላ ግን ከትምህርት ቤቱ፣ ከልብሱ፣ ከምግቡ ጀምሮ እያንዳንዱን ወጪውን ይችላል ሲል አምኖ እሺ ብሎ ተቀብሏል። ከአሁን በኋላ ደግሞ ያው አብረው ነው የሚያሳድጉት ማለት ነው። ዞሮ ዞሮ እሷ ምንድን ነበር የፈለገችው? ይሄንን ያክል ካለኝማ እኔ ልጄን ማሳደግ አያቅተኝም ነበር።